ረቀትን እንትን ብለህ ሄደህ ትመዘገባለህ። ረቀትን ሄደህ እኮ vote ማድረግ ትችላለህ። ህገ መንግስት ስልጣን አሻሽለ ማራዘም የአምባገነን ነው። እንግዲህ ኦሮማራ ሲባል መጥቶ ምንም ፕሮግራም የለውም፣ ሀሳብ አልነበረውም፣ በሙሉ አልነበረው። የስልጣን ነው በቃ አማራና ኦሮሞ ስልጣን መያዝ አለባቸው ብሎ ነው የመጣው። የመጨረሻ እድል የምንሰጥ እስከ መስከረም 30 ነው። ከዛ በኋላ ግን አናውቅም፣ እኛም መንግስት መሆን እንችላለን።
የምርጫ ቦርድ አለ። ምርጫ ቦርድ እንግዲህ በፌዴራል ደረጃ ያለ ነው። ህገ መንግስታዊ እውቅናም ያለው ነው። እስከዛሬም ድረስ እንግዲህ በሀገር አቀፍ ደረጃ ምርጫ ሲያካሄድም የነበረው በምርጫ ቦርድ አማካኝነት ነው። በምን እስቲ ከህግ አንጻር ብቻ ነው በምን መልኩ ነው የትግራይ በራሱ ምርጫውን ሊያካሄድ የሚችለው?
አሁን ምን መሰለ፣ ህገ መንግስቱ ገና አሁን ነው ወደ ትክክለኛ እንትን እየመጣ ያለው። ምን ማለት ነው እያለ እያንዳንዱ አንቀጽ የሚፈተሸው ያለው ለምንድን ነው? ኢህአዴግ አልተገበረውም። ኢህአዴግ ሁሉም ነገርን የተማከለ አድርጓል። ቅድም ብዬህ ነበር አለ መዋቅሩ ነው የተፈጠረው፣ ክልሎች ተፈጠሩ እንጂ ህገ መንግስቱ exercise አልተደረገም፣ አልተተገበረም። አሁን እንደ አዲስ ነው የሆነብን ሁሉ ነገር። እንግዲህ ከምንድን ነው የምታየው? የራስን እድል በራስ መወሰን ስልጣን ነው አይደለም የሚሰጠው። ክልሎች ይህን መሰረት ተደርገው ነው። ህገ መንግስቱ ምን ይላል? የፌዴራል መንግስት በክልሎች ላይ ጣልቃ አይገባም፣ ክልሎች በፌዴራል መንግስት ላይ ጣልቃ አይገባም የሚል ነው። ይሄ ምን ማለት ነው? አሁን ክልሎች የራሳቸው ምርጫ የምክር ቤት፣ የክልል ምክር ቤት፣ የወረዳና የቀበሌ ምክር ቤቶች ምርጫ ማካሄድ ካልቻሉ ምን ላይ ነው የራሳቸውን እድል በራሳቸው የሚወስኑ? የፌዴራል መንግስት መጥቶ የሚጭንባቸው ከሆነ የምርጫ በፌዴራል መንግስት ህግና በፌዴራል መንግስት አካሄድ የሚያደርግ ከሆነ የራሳቸውን አስተዳደር ማቆም አልቻሉም ማለት ነው።
No፣ የህዝቡ ነፃ ምርጫ በነፃ መምረጥ የመመረጥ አዎ ገባኝ።
የህዝቡ አይደለም፣ እንደ ክልሉ እንኳን ነው።
በራሱ በክልል ውስጥ ያለው ህዝብ የመመረጥና እሱ ነፃ ነው ሲል የተጠበቀ እኮ ነው። ነገር ግን እንደ ሀገር ሲኖር በህገ መንግስቱ በተቀመጠው ምርጫን የማካሄድ ስልጣን የተሰጠው ምርጫ ቦርድ ነው።
አሁን ምን መሰለ፣ ምርጫ ማካሄድ የምርጫ ቦርዱ አሁን የህግ ትንታኔው የመጣው እየመጣ ያለ ከህግ ሰዎች፣ እኔ በ profession የአስተዳደርና የፖለቲካ ሳይንስ ነኝ። ከህግ የመጡ ሰዎች ምንድን ነው ያለውና እኛ የምንረዳው ምርጫ ቦርድ ለፌዴራል ተቋማት ያሉ ውክልና ያለውን ነው ማካሄድ የሚችለው፣ እንደው ለአንዱ ነው። ምክንያቱም የፌዴሬሽን ምክር ቤት በሁለት ነገር ነው represent የሚደረገው። አንደኛ የክልል ምክር ቤቶች የራሳቸው ሰው መመደብ ይችላሉ። አንዱ ደግሞ ህዝቡ ቀጥታ ሄዶ ማንም ሰው ተወዳድሮ ፌዴሬሽን ላይ ክልሉን ወክሎ መወዳደር መቀመጥ ይችላል። አሁን የምርጫ ቦርድ የፌዴራል የህዝብ ተወካዮች ምክር ቤትን ምርጫ ነው ማስተባበር ያለበት በሀገር ደረጃ ማለት ነው። ክልሎች ግን የራሳቸውን ምክር ቤት የሚያቋቁሙበት ስልጣን ከሌላቸው፣ ራሳቸው በራሳቸው ያንን ምርጫ አካሂደው ካላደረጉ ምን ነው የራስን እድል በራስ የመወሰን የሚሆነው? ህገ መንግስቱ አሁን ኢህአዴግ እንደ structure እንደ ሰነድ አስቀምጦ ስላልተገበረው ነው አዲስ እየሆነብን ያለው። የራስን እድል በራስ መወሰን የሚለው አሁን እኮ ለህወሓትም አናግቷታል። በሙሉ በሙሉ እንትን አፏን ሞልታ መናገር አትችልም። ትላንት እንደው ይሻላል፣ ከትላንት ወዲያ መሰለኝ አቶ አስመላሽ አስረግጠው ሲናገሩ ነበር። የራስን እድል በራስ መወሰን እሱ ካልመረጥክ፣ ምክር ቤትን ካላቋቋም፣ መንግስት ማቋቋም ካልቻልክ፣ ምክር ቤት የፌዴራል ምርጫ ቦርድ እኮ ምክር ቤቶች ከሞልልህ እኮ መንግስትም መስርቶልሃል ማለት ነው አይደል? ስለዚህ ያንን የራስን እድል ራስ መወሰን ስልጣን የራስን ምክር ቤትን ለዛ በክልሉ ላሉ ምክር ቤቶች መምረጥና ማስተባበር ካልቻልክ ምንም የለውም፣ ያን አልተተገበረም ማለት ነው። ስለዚህ የፌዴራል መንግስት አሁን እንኮ በምርጫ አዋጁ እንኮ እኔ ሰዎችም አነጋግሬያለሁ፣ የምርጫ እንትኖች ማለት ነው። ምንድነው ክልሎች አሁንም ማድረግ ይችላሉ እኮ ነው በአዋጁ ራሱ እኮ የራሳቸውን ምርጫ። አሁን ትግራይ ምንድነው ሌላው ቅቡልነት የሌለው legitimate የሌለው መንግስት መመስረት ከፈለገ በየክልሉ ማለት ነው። እኛ ግን መንግስትን መስረት እንችላለን፣ ከኮቪድ ጋር handle ና ማድረግ እንችላለን የሚል ነው እንትን ያለውና አሁን እንደኛ ህገወጥ መንግስት ሁኑ አይነት ነው ያለው። ሌላው I don't know ወደ ድርድሩ ትመጣ ትችላለህ፣ ግን ትንሽ እዛ ላይ ልስጥ።
እሺ።
አሁን ቅድም እንዳልኩ ፌዴሬሽኑ የፈጠሩት ክልሎች ናቸው አይደል? የዚህ ፌዴራል መንግስት ባለቤቶች ክልሎች ናቸው። እንግዲህ ተወካዮች ምክር ቤትም ከሄድ ለክልሎች ወንበር ተሰጥቷል። ያ ወንበር አሁን ትግራይ የሚወዳደረው ማንኛውም ፓርቲ ትግራይን ወክሎ እዛ ወንበር ለመቀመጥ ነው። ኦሮሚያ የሚወዳደረው ኦሮሚያ ነው። 178 ወንበር ተሰጥቶታል። ስለዚህ ተወካዮች ምክር ቤት ራሱ የማን ነው? የክልሎች ነው አይደለም? ስለዚህ መንግስት ተወካዮች ምክር ቤት ነው መንግስት የሚያቆመው። መንግስት ማቆም ራሱ የክልሎች ነው አይደለም? ይሄ መንግስትም የተዋቀረው በፌዴራል እንትን ነው ይላል። የዚህ ህገ መንግስት ባለቤቶች ብሔር ብሔረሰቦችና ህዝቦች ናቸው። እነዚህ ብሔር ብሔረሰቦችና ህዝቦች ደግሞ ከፌዴራል መንግስት የተለየ መንግስት መስርተዋል። ስለዚህ ባለቤቶች ከሆኑ ይህንን ፌዴሬሽኑ በተቀመጠው ህግ መሰረት መሄድ ካልቻለ ውይይቱ ራሱ initiate ማድረግ ያለባቸው፣ የውይይቱ ባለቤት መሆን ያለባቸው ፌዴራል መንግስት። እነሱ ያቆሙት መንግስት እኔ ደልድዬ በፌዴራል ደረጃ ተነጋግሬ ለክልሎች ህግ ለክልሎች ውሳኔ እሰጣለሁ፣ የፖለቲካ ውሳኔ የሚባለው ማለት ነው የሚለው ራሱ ስህተት ነው። ምክንያቱ ከላይ ወደ ታች አይደለም ያሁኑ ስልጣን፣ ከታች ወደ ላይ ነው።
እስኪ እሺ ወደዚህኛው እንምጣ። እስኪ ይሄ ጉዳይ መቼም ብዙ አዙሪት ነው ያለውና እንግዲህ ሁለት ነገር አለ። አንደኛ የአስቸኳይ ጊዜ አዋጅ አለ። የአስቸኳይ ጊዜ አዋጁ በትግራይ ክልል ደረጃም አለ፣ እንደዚሁ ደግሞ በፌዴራል ደረጃም አለ። የፌዴራል ደረጃ እንግዲህ በሀገር አቀፍ ደረጃ ተፈጻሚ ነው የሚሆነው እና መሰብሰብን የሚከለክል ነው ከበሽታው ጋር በተያያዘ። እና በምን መልኩ ነው እስቲ አሁን ከአስቸኳይ ጊዜ አዋጅ አንጻር እናንተ ያያችሁት?
ባይዞ የፌዴራል መንግስቱ አሁን ከትግራይ አስቸኳይ አዋጅ የተሻለ ስልጣን የለውም፣ የበለጠ ስልጣን የለውም። የጋራ ስልጣን ነው ያማወጅ ህገ መንግስቱ ላይ።
ለምሳሌ ህገ መንግስቱ በሀገሪቱ በከፊልም ሆነ በሙሉ በሙሉ የፌዴራል መንግስቱ የአስቸኳይ ጊዜ አዋጅን የማወጅ ስልጣን አለው ይላል።
አሁን ይሄ የመጣው በምንድን ነው? በወረርሽኝ ነው አይደለም?
አዎ።
የወረርሽኟ አዋጇ ደግሞ ምን ትላለች? ክልሎችም ማወጅ ስልጣን ሰጥቷል፣ ለፌዴራልም ሰጥቷል። ስለዚህ እኩል ስልጣን ነው የሰጣቸው። አሁን እንደ አዋጁ ካየኸው የትግራይ ነው ጠንካራ የተሻለው ከወረርሽኙ አንጻር በይዘትም ካየኸው ማለት ነው፣ በጥብቅነቱም። ግን ፌዴራል መንግስት የክልሎች አሁን ያወጡት የአስቸኳይ አዋጅ በክልሎች ከታወጀ ከዚህ በታች ነው የሚል ነው የሚጻረር። ግን ህገ መንግስቱ እኩል ስልጣን ነው የማወጅ የሰጣቸው። አንዱ በአንዱ ላይ የበላይነት የለውም። ያንን ማድረግ ማለት ነው። ስለዚህ ምንድን ነው አሁን እንዴት መሰለ፣ ትግራይ ከራሱ የውስጥ ጉዳይዋ የመወሰን እንግዲህ የፌዴራል መንግስት በክልሎች የውስጥ ጉዳይ አይገባም ብሏል። ይህን አዋጅ አውጃለች። ይህን ምርጫ እኔ በክልል ያካሂዳለሁ ካለች ፌዴራል መንግስት በየትኛው ስልጣን ነው አታካሂድም? እንዲያው ሩሱ ራሱ የቆመው እኮ በክልሎች ነው ብያለሁ አይደለም? ፌዴራል መንግስት ክልሎች ይሄን ማድረግ አትችልም ብሎ ለማቆም ምንድን ነው ስልጣኑ? ጣልቃ መግባት ነው። በቃ ኮቪድም ከአቅሜ በላይ ይሁን አይሁንም ብሎ መወሰን ያለበት የትግራይ መንግስት ነው። ስልጣን አለው። የራሱን የውስጥ ጉዳይን በራሱ እንዲፈጽም ስልጣን አለ፣ ህገ መንግስታዊ ስልጣን ነው ያለው። ስለዚህ አታካሂድም አካሂዳለሁ የሚለው የራሱ ጉዳይ ነው። በቃ የክልሉ ጉዳይ ስለሆነ እንትን ሌላ ምርጫ ቦርድ እንዳልኩ በነበረው አመለካከት እንግዲህ ትክክለኛ የፌዴሬሽኑ ይቀጥልም አይቀጥልም አሁን ነው በትክክል ይዘቱን እያየን ምን ማለት ነው እያለ ትክክለኛ ትግል እየተካሄደ ያለው አሁን ነው። ኢህአዴግ ሸፍኖ ስለነበር በበፊቱ አመለካከት የወጣው በኢህአዴግ አመለካከት የወጣውን የምርጫ አዋጅ እንኳን ራሱ ክልሎች በራሳቸው ማካሄድ ይችላሉ ነው የሚለው። ምርጫ የክልል ምክር ቤቶቹ የቀበሌ ወረዳና አሁን በትግራይ ብንሄድ ያው ደቡብ ላይ የብሔረሰብ ዞን አለ። በሌላው በትግራይ ግን ቀበሌ ወረዳና ክልል ምክር ቤቶች ነው። ክልሎች ማካሄድ ይችላሉ። ምንድነው በእነሱ አዋጅ ና አካሂድልን ብለው ጋብዘው ማካሄድ ይችላሉ ማለት ነው። አሁን ምንድነው የሚሆነው? በነበረው አስተሳሰብ እንኳን ቢሆን ምርጫ ቦርድ ምንድነው ትግራይ ቢጠይቀው አይ ወይ ቁሳቁስ አልሞላልኝም ወይ ጊዜ አልሆንልኝም እኔ ማካሄድ አልችልም ካለ በራሱ ያካሂዳል ማለት ነው። እንደሚያካሂድ ግን አዋጁ ላይም ስልጣን አለ። ግን ዋናው የራስን እድል በራስ መወሰን፣ የራስን ምክር ቤቶች፣ የራስን መንግስት መመስረት ካልቻልክ ምንም ምንም አይደለም። ይሄ የፌዴራል መንግስቱ ምርጫ ማስተባበር ያለበት ለፌዴራል ተቋማት ማለት ለተወካዮች ምክር ቤት ተወካዮቹን ነው።
ማስተባበር ያለበት እንጂ የክልል ምክር ቤቶች የክልል ጉዳይ የክልል ስልጣን ነው። ይሄ ያላሟላ የራስን እድል በራስ የመወሰን ስልጣን ተግባራዊ ማድረግ አይቻልም። እና ከዚህ ነው ይሄ በድሮ ጽንሰ ሐሳብ እና ኢህአዴግ ባማከላቸው አስተሳሰቦች ስለምንገዛ ነው የህገ መንግስቱን በራስ መወሰን ክልሎች የቆሙበት ጽንሰ ሐሳብ በትክክል ማንረዳ ያለ ነውና ይሄ ነው የሚመስለው።
እንግዲህ እስቲ አሁን አስቸኳይ ጊዜ አዋጁንም እንቶ የህጉን ጉዳይም እንቶ ወደ ወረርሽኙ እንምጣ። በምን መልኩ ነው ይሄ ወረርሽኝ ባለበት ሁኔታ ከሞራልም እንደው ከኃላፊነትም አንጻር ምርጫ የግድ መካሄድ አለበት? አሁን ትልልቅ event ኦች በዓለም አቀፍ ደረጃ ሳይቀሩ እንግዲህ እንደ ኦሎምፒክ አይነት ተሰርዘዋል። የአሜሪካ ምርጫ ገና እያነጋገረ ነው። ህዳር ላይ የሚካሄድ ነው። ይሁን አይሁን የሚባል ነገር ነው። በምን መልኩ ለምሳሌ ኤሌክትሮኒክ ምርጫ እንዳይባል እንግዲህ አገሪቱ እንደምታያት በጣም ኋላ ቀር ናት። አንዳንዶች በፖስታ የሞከሩ አሉና እንዲህ አይነት ፈታኝ በሆነበት ወቅትና የሰዎች ህይወት አደጋ ላይ በሚወድቅበት ሁኔታ ላይ በጣም ወሳኝ ተደርጎ ነው አሁን ምርጫ ለማካሄድ እንትን የተባለው። እስኪ እዚህ ላይ እስኪ ንገረኝ።
አሁን ምን መሰለ፣ ልክ ነው። አደጋው እንደ ዓለም እንደ ህዝብ መጥቶብናል። ይሄን ትልቅ ትኩረት ያስፈልገዋል፣ ትልቅ ርብርብ ያስፈልገዋል። ግን ማወቅ ያለብን እነዚህ exceptions እያመጣን መሞገት ሳይሆን እንግዲህ ምርጫ እኮ አሁንም እየተካሄደ ነው በሌሎች ሀገሮች አለ። ብዙዎች ደግሞ ምርጫቸውን postpone አላደረጉ። በጣም ጥቂት ሀገሮች ናቸው እናደርጋለን ብለው የሚያስቡ ያሉት። እንግዲህ እየሰማሁ ነበር የማነው ንግግር፣ የአሜሪካን ፍርድ ቤት አይራዘምም ብለዋል። ደቡብ ኮሪያ ባለፈው ጊዜ አካሂዳለች አይደል መሰለኝ፣ እሷ እንደውም crisis ውስጥ ነበረች። እና ይሄ ምንድን ነው መሰለ፣ ምርጫ ምንድን ነው የሚፈልገው? የህዝብ መመዝገብ ነው አይደል? ወረቀትን እንትን ብለህ ሄደህ ትመዘገባለህ። ወረቀትን ሄደህ እኮ vote ማድረግ ትችላለህ። ይሄ crisis ሊቀጥልም ይችላል፣ ከምርጫው በፊትም እኮ ሊቆም ይችላል አይደል? ቀውሱ፣ ወረርሽኙ። ስለዚህ ይሄኛውን እኛ መጀመሪያ ነው የምልህ ማድረግ ያለብንን ነገር እሱን ሳንጋፋ፣ ርብርቡን ሳንጋፋ parallelly ማካሄድ ይቻላል። እንትኑን የምዝገባውን የምናምኑ ማለት ነው። ስለዚህ የሞራል አይደለም ይሄ፣ የፖለቲካ ቀውሱ ራሱ እኮ ወረርሽኝ ላይ ህዝቡን አይደለም እንትን ምን ያለ ነው እንዳይሞትብን፣ የፖለቲካ ቀውሱ እንኳ ራሱ እኮ ወደ ሌላ ነገር ያመራል አይደለም? ወደ እልቂት ሊያመራ ይችላል፣ ወደ እርስ በርስ ጦርነትም ሊያመራ ይችላል አይደለም? ስለዚህ እሱስ መገደብ የለብንም እና ከሞራል አናምጣው። እሱም ራሱ ሌላ ራሱ የቻለ አደጋ ነው ገጥሞን ያለው። ምክንያቱ ለምንድን ነው? ማን የማይተማመኑ ኃይሎች ናቸው ያሉት። የማይተማመኑ ኃይሎች ከሆነ ያሉት አሁን ያለው ብልጽግና እንግዲህ predictable አይደለም፣ reliable አይደለም፣ የሚታመን አይደለም፣ በቃሉ የሚገኝ አይደለም። በሙሉ ያው በዚህ 2 ዓመት በሙሉ የተነገሩ ቃላቶች፣ የተሰጡ ተስፋዎች በሙሉ ተጥሰዋል። አሁን ወደ ዛቻ ነው የተጀመረው። ያው ግልጽነቱም አይተዋል። እንግዲህ የተወካዮች ምክር ቤት እንኳን በዝግ ስብሰባ ተጀምረዋል። ዲሞክራሲ የሚባል ነገር የለም። ይሄ የማይተማመን ኃይል ከየት ነው እንትኑ ፍርድ ማግኘት ያለበት? ከህዝብ ነው አይደል? ይሄ የማይተማመን ህዝብ እንግዲህ አንተ እናንተ አትተማመኑ እንትና ትሻለኛለህ ወይም ደግሞ የተለያየ ይሰጥና በጋራ ጥምረት መንግስትም ሊመሰረት ይችላል እንትኑ ውጤት ማለት ነው። ይሄ የማይተማመነው ኃይል፣ ይሄ ቋፍ ላይ ያለው ኃይል በምንድን ነው የምታስተካክለው? ምንድን ነው ማስታረቂያ መንገዱ? ህዝብ አይደለም እንትን የሚልህ ፍርድ የሚሰጥህ? ያን ካልተሰጠ ምንድን ነው የሚሆነው? ይሄ የማይተማመነው ኃይል ወደ ቀጥታ ግጭት ነው የሚገባው። ምክንያቱም አሁን ለዲሞክራሲ ያልተዘጋጀ የስልጣን ኃይል ነው። እንግዲህ ኦሮማራ ሲባል መጥቶ ምንም ፕሮግራም የለውም፣ ሐሳብ አልነበረውም፣ በሙሉ አልነበረው። የስልጣን ነው በቃ አማራና ኦሮሞ ስልጣን መያዝ አለባቸው ብሎ ነው የመጣው። እንደዚህ ብሎ የመጣ ኃይል የዲሞክራሲ ኃይል ሊሆን አይችልም።
Okay፣ አሁን በትግራይ ውስጥ ምርጫ ለማካሄድ የታሰበው ቀደም ሲል ምርጫ ቦርድ ባስቀመጠው የጊዜ ሰሌዳ ነው ወይስ ሌላ ሰሌዳ ተፈጥሮ ነው?
እሱ እንግዲህ እንትን ይጠይቃል፣ ያው ውይይት ይጠይቃል። ከዛ በፊት ነው እሱን ነው የመጨረሻ እንትን መሆን ያለበት የሚለው እንግዲህ የክልሉ ሁኔታ መሰረት አድርጎ መወሰን ያለበት የክልሉ መንግስት ነው፣ የክልሉ ምክር ቤት ነው። የክልሉ ምክር ቤት ያለውን ሁኔታ መሰረት አድርገው ከዛ በፊት ወይስ ያኔ ይደረግ የሚለው፣ ከዛ የራሴ ተቋም ላቋቁም ወይስ ምርጫ ቦርድ መጥቶ manage ያርግልኝ የሚለውም የሚወስነው እሱ ነው።
ስለዚህ የፖለቲካ ውሳኔዎቹን፣ የህግ ውሳኔዎች፣ አስተዳደራዊ ውሳኔዎችን የሚወስነው ምክር ቤት ነውና ያኔ ነው የሚታወቀው። በዛ ሂደት የሚኖር እንግዲህ ውይይት ሊጀመር ይችላሉ በፖለቲካ ኃይሎች መካከል፣ በመንግስት መካከል። አሁን ህወሓት እንግዲህ በፓርቲ ከጨረሰ ወደ መንግስት ነው የሚወስደው። ስራ አስፈጻሚ ከስራ አስፈጻሚ ወደ ምክር ቤት ሊወስደው ይችላል ማለት ነው። የአካሄድ ሂደቱ እንደዛ ነው። አንድ ገዢ ፓርቲ ይጨርስና ከዛ ለፓርቲው ጋር ጨረሰ ስልጣን ላይ ላለው አስፈጻሚ አካል ይሰጣል። አስፈጻሚ አካል አይቶ እንደገና ወደ ምክር ቤት ይወስዳል። የገዢ ፓርቲ አሰራር እንደዚህ ነው። ስለዚህ ውይይቶች ይቀጥላሉ። የክልሉን የወረርሽኙም ሁኔታ፣ የሎጂስቲክ ሁኔታ፣ የአስተዳደራዊ ሁኔታዎች፣ እነዚህ ነገሮች አይቶ ይህን ነገር ይወስናል ብለን እንጠብቃለን ማለት ነው።
ስለዚህ አሁን ምርጫው እንግዲህ የምክር ቤቱ የስልጣን ጊዜ እስኪጠናቀቅበት ባለው ጊዜ ድረስ የግድ መከናወን አለበት ተብሎ ይታሰባል።
አዎ፣ እኛ ምንድነው አሁን በህወሓትም የነበረው ትንታኔ በእኛም የነበረው እኛ ህገ ወጥ የሆነ illegitimate የሆነ ቅቡልነት የሌለው መንግስት ይዞ እንግዲህ ፌዴሬሽን ላይ የምንደራደረው የትግራይ መንግስት ይዘን አይደለ? የተለያዩ ፖለቲካ ኃይሎችን ሊያቅፍ ይችላል። ድርድሩ ላይ የተለያዩ ማህበራት፣ የተለያዩ advisory board ምሁሮች ምናምን ሊኖሩት ይችላሉ። እንግዲህ ትግራይ ቅቡልነት ያለው መንግስት ነው። ሌሎች ክልሎች ደግሞ እንደዛ ይምጡና ፌዴሬሽኑ ምን እናድርግ፣ ፌዴራል መንግስቱን እንዴት እናቁመው የሚለው ይነጋገራል ማለት ነው። ያ ለማለት ከህዝቡ ውክልና ማግኘት አለበት፣ ትክክለኛ ውክልና።
ምርጫው በትግራይ ክልል ውስጥ የማይካሄድበት ሁኔታ ቢፈጠርና በማንኛውም ሁኔታ አዲሱ ምክር ቤት ማነው አሮጌው ምክር ቤትም ባለበት እንዲቀጥል ምንድን ነው የሚሆነው? የማይካሄድበት ሁኔታ ቢፈጠር
እንግዲህ ያኔ ሁኔታው አይተን ነው እንግዲህ hypothetical ነው የሚሆነው።
Okay እሺ። አሁን ለምሳሌ በትግራይ ክልል already ትግራይ ምርጫ እንደሚካሄድ ተረጋግጧል።
Hypothetical ነው።
በአጠቃላይ ደግሞ እንግዲህ የፌዴራል መንግስቱ ምርጫ እንደማያካሄድም ተናግሯል። Okay፣ በትግራይ ክልል ምርጫ ተካሄደ፣ እዚህኛው ላይ አልተካሄደም። ምን አይነት ግንኙነት ነው በአንተ ግምት የሚኖረው?
እንግዲህ ምን መሰለ፣ አቶ ጌታቸው ቃለ መጠይቁ ላይ የትንሽ hint ሰጥቶ ነበር። አሁን እዚህ ያለው መንግስት እንግዲህ ምንድነው እያሰበ ያለው? ሁለት ነገር ነው። ሌሎቹ caretaker የባላደራ መንግስት የሚሉ አሉ። ያ እንግዲህ ምክር ቤቱ በትነህ ከሆነ ለ6 ወር ነው የሚለው። ይሄ ደግሞ ብልጽግና አይደግፈውም። ለምንድነው? ቁርጥ ያለ ቀን ከተሰጠው አንድ እሱን እንግዲህ እንደፈለገው መለጠጥ አይችልም። ሁለተኛ ደግሞ caretaker ከሆነ ሌሎች ኃይሎችን ይገቡበታል ማለት ነው። ስለዚህ ይሄ ብቻዬን ነው የምገዛው። እንግዲህ ዶክተር አብይ ብልጽግና በብዙ መዋቅር ስላለው ብዙ ህዝቦች ላይ ማህበራዊ መሰረት ስላለው ይገዛል ነው ያሉት። ቅቡልነት የሚያመጡት በፓርቲ አባላት ብዛት ነው እንጂ ከህግና ከህዝብ ይሁንታ አይደለም። ስለዚህ ምንድነው የሆነ ህገ መንግስቱን አራዝመን የ6 ወር ወይ የአንድ ዓመት አራዝመን ያለው ምክር ቤት እንዲቀጥልና የተወካዮች ምክር ቤት ማለት ነው እንዲቀጥልና ያንን function እንዲያደርግ ብልጽግና ደግሞ እንደ ፓርቲ ገዢ ሆኖ እንዲቀጥል ነው ሀሳባቸው መሰለኝ። እንግዲህ ከአቶ ጌታቸው የተረዳሁት ህወሓት withdraw ያደርጋል እንትኖችን አባላቶችን። ስለዚህ የፌዴራል መንግስቱ በትግራይ አንጻር ከታየ ህገወጥ ነው። እንደዛ ነው የህወሓት አቋም የሚያሳየው። ህገወጥ ነው። ከህገወጥ መንግስት ጋር ደግሞ አብረህ ልትሆን አትችልም። ስለዚህ ሌሎች የሚኖረው የግንኙነት mechanism ያኔ ነው የሚታይ የሚሆነው ማለት ነው። እንግዲህ እዚህ መንግስት መስርተሃል። ከዛ ሌሎች ክልሎች መንግስት መስርተው በጋራ ሆኖ ስለ ፌዴራል መንግስቱ ስለ ፌዴራል መዋቅሩ እንወያያለን ነው የትግራይ የምንጠብቀው። ያው ህወሓት የፖለቲካ ውሳኔ ምናምን የሚለው አለ፣ አያዋጣውም፣ የሚመለስ ይመስለኛል። እዚህም እዚህም ስለሚረግጥ ነው ህወሓት ያው አንድ ነገርን ይዞ አይሄድም። ብዙ ጊዜ የለመወላወል እንዲጠቅመው እዚህም እዚህም ይረግጣል። ትግራይ ለሚያስቸግረን እሱ ነው። በትክክል የትግራይን ጥቅም መሰረት አድርጎ ከዚህ ወደዚህም ሲመጣ የትግራይ መሰረት አድርጎ እና የጋራ አቋም የጋራ አቅጣጫ ተይዞ እንዳይመጣ እንቅፋት ይሆንብናል። ስለዚህ እኛ እንደ ሳልሳይ ወያኔ ትግራይ ህጋዊ መንግስት፣ ህገ መንግስታዊ መንግስት፣ በህዝቡ ይሁንታ ያገኘ መንግስት ታቋቁምና ስለ ራሷ ምንም ትቀጥላለች ማለት ነው። በዛው
በክልልነት ነው በሀገርነት ነው? ምክንያቱም የተለያየ ነገር ሆነ እዚህ ጋር እናንተ ፌዴራል መንግስቱ ላይ ያሉትን ነገሮች በሙሉ ህገወጥ ተብሎ ሊፈረጅ ነው። አሁን
አሁን እኮ እንትን ነው እኮ ያው የግንኙነቱ ደረጃ ነው የሚወስነው። አሁን እንደ ክልል ነው ምርጫ አካሂዳለሁ ያለችው፣ እንደ ሀገር አይደለም።
Already እንትኖቹን withdraw ያደርጋል ያሉትን በአገር ደረጃ የተወከሉትን ተወካዮችን withdraw ያደርጋል።
እንደ ክልል አዎ፣ withdraw ካረገ የጋራ መንግስት የለንም ማለት ነው።
የለም።
የጋራ ያው የሌሎች ክልሎችም እኮ መንግስት የላቸውም፣ ግን at least ትግራይ ግን የራሷ መንግስት አላት። እነሱ በክልላቸውም ህጋዊ መንግስት የላቸውም፣ በሀገር ደረጃም የሚወክላቸው መንግስት የለም።
ያው ያለው ያለው ይቀጥላል፣ እንደሚቀጥል የታወቀ ነው እሱ።
አዎ ያው ህጋዊ አይደለም። በእንትኑም እንግዲህ ምን መሰለ፣ ህገ መንግስት ስልጣን አሻሽለ ማራዘም የአምባገነን ነው። የ tenure እንትኖቹ የማራዘም ማለት ነው። እነ ፑቲን ያደረጉት፣ ሌሎች የአፍሪካ አምባገነኖች ያደረጉት ነው። ህገ መንግስት ምንድነው የሚለው? ባለፈው ዶክተር አሰፋ ፍስሐ ይመስለኛል ፌስቡክ ገጻቸው ምን እንትን unconstitutional የሆነ ኃይል ስልጣን ለመምጣት constitution revise አታደርግም። ስለዚህ ይሄ ስልጣን ማራዘም ህገወጥ የሆነ የአምባገነኖች አካሄድ ነው። ስለዚህ ያን ቅቡልነቱ ይጠፋል ማለት ነው፣ የተመረጠ አይደለምና። ስለዚህ ልዩነቱ ምን መሰለህ፣ ትግራይ በራሷ ህዝቡ ይሁንታ የሰጠው መንግስት ይኖራታል። ሌሎቹ ግን በክልልም በፌዴራልም አይኖራቸው። ትግራይ ግን በፌዴራል ብቻ የማይወክላት መንግስት ሊኖር ይችላል። ያን ግንኙነት ደረጃ እንዴት ይሆናል የሚለው አይደለም። ግን ምንድነው አሁን ያለው ግን በክልል ግን
እችናታ በጣም critical ነጥቧ የትግራይ ክልላዊ መንግስት የነበሩትን ተወካዮች ጊዜያቸው አልቋል ብሎ withdraw አደረጋቸው አይደለም። የራሱ ምርጫ ካሄደ፣ አዲስ ምክር ቤት አቋቋመ። ሌላው ቀሪው በኢትዮጵያ ያሉት ክልሎች ሆነ የፌዴራሉ መንግስት ባለበት ቀጠለ። እንግዲህ ትግራይና ቀሪው የኢትዮጵያ ግንኙነት እንግዲህ በኢኮኖሚም በማህበራዊም በብዙ መልኩ በፖለቲካም ይገናኛል። አሁን ግን detached ሆነ።
አዎ ከሌላው እኮ የምንገናኘው ምን መሰለህ፣ ግንኙነታችን ከፌዴራል አይደለም በጋራ ካቆምነው ጋር እንግዲህ።
በምክር ቤት የተወከሉ ሰዎች እንግዲህ እኮ የትግራይን ጉዳይ የሚያነሱ ናቸው።
አዎ ልክ ነው፣ ልክ ነው። እሱ በምክር ቤት
እና በምን መልኩ ትግራይ በህዝብ ተወካዮች ምክር ቤት ውክልና አግኝቶ የትግራይን ህዝብ voice ሊያሰማ ይችላል?
voice እኮ አይደለም። አሁን ምንድነው መሰለህ፣ አሁን ከትግራይ አንጻር ካየኸው ደግሞ የህገወጥ የሆነ መንግስት ተባባሪ ነው የምትሆነው ያለው።
Okay፣ በምን
ስለዚህ ተባባሪ ህገወጥ የሆነ መንግስት ተባባሪ ሆነ በምን በኩል ህገ ወጥ የሆነ መንግስት ላይ እንትኔን ድምፄን ላሰማ የምትለው አይኖርም። የሚሻለው ሌሎቹም የራሳቸው መንግስት መስርተው ስለ ፌዴራል መንግስቱ ክልሎች ባለቤቶቹ ተወያይተው ምርጫው እንዴት እናካሂድ፣ የፌዴራል መንግስትን ውክልናችን እንዴት እናካሂድ ብለው ውይይት ራሱ initiate ማድረግ ያለባቸው ባለቤቶቹ ናቸው። ፌዴራል መንግስት የነሱ ወኪል on behalf of them የተቀመጠ ነው እንጂ የነሱ ትዕዛዝ ከላይ ወደ ታች የሚሄድ አይደለም። ከታች ወደ ላይ የመጣ ስልጣን ነው ያቆመው። ስለዚህ በፌዴራል ላይ ወስኖ ሊጭን አይችልም። እነሱ ናቸው በክልላቸው ወስነው እዚህ ላይም ተደራድረው የጋራ የሆነ እንደገና ማቆምም ካለባቸው ማለት ነው።
ከትግራይ ውጭ እንግዲህ ወይም ከህወሓት ውጭ ሌላ በዚህ ደረጃ ጥያቄ ያሰማ ክልልም በክልል ምክር ቤትም ማንም የለም። እና almost እንግዲህ አሁን ነገሮች ባሉበት እንደሚቀጥሉ ከወዲሁ እየታወቀ ነው የሚመስለው። ትግራይ ክልልም እንግዲህ በግሌ አካሄዳለሁ የሚል የህወሓት አቋም ተይዟል።
አይ አሉ። አሁን የኦሮሞ በጣም ተሰሚነትና ማህበራዊ መሰረታቸው dominant በጣም ጠንካራ የሆኑት ይህን ተቃውሞታል። እንግዲህ ከብልጽግና አካሄድ ማለት ነው። እዛ ላይ
እነሱ በእርግጥ ምርጫ እናካሄድ ምናምን ሳይሆን ያሉት ያው ከህገ መንግስቱ ውጭ ህገ መንግስቱን አስቀምጠን ከዛ ውጭ እንደራደርና የሽግግር
እንወያይ ነው የሚሉት። ስለዚህ ያለው arrangement አልደገፉም ማለት ነው። ያለው arrangement አልደገፉም ማለት አሁን ጃዋርም ስትሰማው ነበር። መድረክን ወክሎ ነው እንግዲህ የሚናገረው። ምንድነው ያለው? ብልጽግና ትተን ሌላ የፖለቲካ ድርጅቶች ውይይት እናካሂዳለን ነው ያለው። ሌላ መንገድ እንከተላለን ነው ያለው። ስለዚህ የዛ የኦሮሞ ጥምረት ላይ ደግሞ የሌሎች ብሔሮች የሌላ ክልል ፓርቲዎች አሉ፣ አይተሃል። ስለዚህ የትግራይ ብቻ አይደለችም ልልህ ነው። ትግራይ የተለየችው ምንድን ነው? ከብልጽግና የተለየ መንግስት አላት።
አንድ እሱ ነው ምርጫ አካሄዳለሁ ብሎ ቁርጠኛ አቋም።
እነሱ ግን በፓርቲ መዋቅር ልክ እንደ ድሮ እንደ ኢህአዴግ ሽባ አድርጓቸዋል፣ አፍርሷቸዋል፣ ሽባም አድርጓቸዋል ብልጽግና ልክ ከኢህአዴግ በፊቱ የባሰ ማለት ነው። አሁን ትግራይ ደግሞ ከኢህአዴግ የነበረው ዘመን የተሻለ exercise የምታደርግበት እድሉ ህገ መንግስቱን ተፈጠረ። ያው አሁንም የህወሓት አመለካከት እንዳልኩ የመደብ አመለካከታቸው ሙሉ በሙሉ ባይገቡበትም ህገ መንግስታዊ ስልጣኗን መብቷን exercise የምታደርግበት፣ ሌሎቹ በግድ ተጭኖባቸው ነውና የተሻለ ፖለቲካ አደረጃጀት ያላቸው ከብልጽግና ውጭ ተለጣፊ ያልሆነ ፖለቲካ ድርጅቶች ያሉባቸው እንደ ኦነግና ሌሎቹ ይኸው ይህንን አያስኬድም ብለው የራሳቸው መንገድ እንከተላለን ብለዋል ማለት ነው። ስለዚህ ወዴት እንደሚያመራ አይታወቅም እኮ። ምንድን ነው አሁን ያሉት ባለፈውም ሰምተዋል። ከመስከረም 25 ትግራይ መስከረም 25 ይላል፣ ሌሎቹ መስከረም 30 ይላሉ። ያው የመጀመሪያው የመጨረሻው ሳምንት የመጀመሪያው መሰለኝ 25 እና እዛ በኋላ መንግስት የለንም ብለው አውጀዋል። አይኖረንም። ማንኛውም ኃይል ምን ማለት ነው? መንግስት አይኖረንም ማለት ማንኛውም ኃይል ያለው ተፎካክሮም ተዋግቶም ቢሆን 4 ኪሎ ሄዶ ቤተ መንግስት መግባት ስልጣን አለው ማለት ነው፣ መብት አለው ማለት ነው። የመሸናነፍ ነው የሆነው ያኔ። አሁን ያለው arrangement እኮ እሱ አንተ የብልጽግናን ብቻ ትክክለኛ መንገድ አድርገህ አትውሰደው። እኛ ብልጽግና እንደው ዝም ብለን ለሀገሪቱ ቀውስ ስንል እንደዚህ ስንል እውቅና ሰጠንህ እንጂ ድሮም ኢህአዲግ ምርጫ ቅቡልነት አልነበረውም። 100% ሆኖ በአንድ ዓመት የጀነራል አበበ ተክለ ሃይማኖት የጆቤን ዓመት ሳያደርግ ነው ጥያቄ የመጣበት question የተደረገው legitimacy ው። ስለዚህ ይህን ቅቡልነት በአመፁ በምናምኑ መተን እንጂ ድሮም ቅቡልነት አልነበረም። ስለዚህ የመጨረሻ እድል የምንሰጥ እስከ መስከረም 30 ነው። ከዛ በኋላ ግን አናውቅም፣ እኛም መንግስት መሆን እንችላለን ብለውታል። ስለዚህ የአንዱን አመለካከት ብቻ ኢትዮጵያ ምን እንደምትሆን አይታወቅም፣ ወዴት እንደሚያመራ አይታወቅም። ግን ከዚህ ቀውስ አንዱ የ de facto ሲባል የነበረው ትግራይ ለዚህ ነው ለመሰለ ትግራይ ማንኛውም dynamism ማንኛውም የፖለቲካ ሂደት ሊሸከም የሚችል ተቋማዊ ጥንካሬ ሊኖራት ይገባል የሚባለው ነው። ምክንያቱም ቀውሱ በምን መልኩ ሊነካል እንደሚችል አይታወቅም እና ይሄን predictable የሆነ የተገመተ ሂደት እንደሚጠብቀን አቲ የብልጽግና ቅቡል የሆነ መንገድ አርጋ አትየው። ስለዚህ ምን እያሉ ነው ሌሎች ኃይሎች? ከመስከረም በኋላ 30 በኋላ እኛ 4 ኪሎ መግባት መብት አለን። ምን ሊያደርጉ ነው አሁን እነሱ? ምን እንደሚያደርጉ አናቅም አይደለም፣ አናቅህም ብለውታል። ስለዚህ ይሄ በዚህ ሂደት ነው የምታየውና በዚህ ሂደት ያለው ምስቅልቅል የሁለት ኃይሎች የብልጽግናና የህወሓት ወይ የትግራይና የተቀሩት ክልሎች ጉዳይ አድርገን አንየው። ሌሎቹም አሁን ያለው ኢህአዲግ መዋቅራቸው እንኳን ይጠብቅላቸው ነበር። አሁን ደግሞ የባሰ ስላፈረሳቸው በፓርቲ መዋቅርም ስለተያዙ ሽባ ሆነዋል። ግን ተቃዋሚ ኃይሎች እየተነሱ ነው። ራሳቸው ክልል ላይ ያሉት አሁን ከብልጽግና አለን የሚሉት ወደ ተቃዋሚ ኃይል መቀየራቸው አይቀርም። By the way ይህን ማወቅ አለብን። ስላልተነካ ነው። አሁን እስካሁን እኮ አልተነካም። ስልጣናቸው ሽባ ያደረጋቸው እንጂ ክልሉ ምናምን ስላልተነካ ነው። በኋላ ሲነካ ምን እንደሚሆን ደርግ እኮ መብት አልሰጥም ተው የተሰጠ ያገኘኸው መብት ያረጋገጥከው ሊቀማህ የመጣ ኃይል ተውና ደርግ እኮ ያልነበረ መብት አልሰጥም ስላለ ነው ይህ ሁሉ ጦርነት። እንግዲህ ትግራይም፣ አፋሩም፣ ሶማሌውም፣ ኦሮሞውም ሁል ሲዳማም ወደ በረሃ ወጥቷል። ይህንን ነፃነትን ለማግኘት ማለት ነው። ያልነበረ መብት ነው ስጠኝ የተባለው በመከልከል የነበረውን መብት ሊከለክል ሲሄድ ምን ሊመጣ እንደሚችል አስቡ። የተደራጀ ኃይል የተደራጀ መንግስት የመሰረቱ ክልሎች ምን እንደሚሆንና አሁን ብልጽግና ራሱ ላለመፍረክረኩ እርግጠኛ አይደለንም። እኔ እንደው ይፍረከረካል የሚል ነው እንትኑ በዚህ ሂደትና ያለው። ስለዚህ የሆነ predictable የሆነ ውጤትና ሂደት ጠብቀህ ይህንን binary እንትን ባናስቀምጥ የሚል።
እሺ ጥሩ። እንግዲህ ተስፋ ኪሮስ ሰፋ ያለ ውይይት ያደረግነው መተህ ስቱዲዮአችን ድረስ ሰጠህን አስተያየት እንግዲህ በጣም ከልብ እናመሰግናለን። እግዚአብሔር ይስጥልን።
እኔም በጣም ነው የማመሰግነው።